እንደ አንድ አማኝ መንፈሳዊ ድርቀት ሲያጋጥመን ወይ ደግሞ እምነታችን ሲሸረሸር ምን ማድረግ አለብን?
ለጥያቄው አመሰግናለሁ። ምክንያቱም እኔም በመንፈሳዊ ድርቀት ውስጥ አልፌ ያውቃለሁ። ታውቂያለሽ፣ ልምዳችሁ፣ ብስለታችሁና ከእግዚአብሔር ጋር የቆያችሁበት ጊዜ ምንም ይሁን ምን አንዳንድ ጊዜ መንፈሳዊ ድርቀት ይሰማችኋል። እንዲህ ይሰማናል። ጌታ ሆይ አብረኸኝ ነህ፣ ህልውና ከኔ ጋር ነው። መጽሐፍ ቅዱስ ማንበብ እየከበደኝ ነው፣ መጸለይም ከብዶኛል፣ ማምለክም በጣም ከብዶኛል እንላለን። ይህ ሁላችንም ላይ ይከሰታል። ስለዚህ እንዲህ ሲሰማችሁ እግዚአብሔር እንደረሳችሁ አይሰማችሁ። እኔን አድምጡኝ። አንደኛ፣ ከእግዚአብሔር አትሽሹ፣ ወደ እርሱ ቅረቡ። ምክንያቱም ብዙ ጊዜ ሰዎች እግዚአብሔር እንዳዘነባቸው ስለሚሰማቸው ከእግዚአብሔር መሸሽ ይጀምራሉ። የጥፋተኝነት ስሜት ይሰማቸዋል። ኃጢአቴ ይቅር አይባልም ብሎ ያስባሉ። እናም የጥፋተኝነት ስሜት ይሰማቸዋል። እግዚአብሔርን ደስ ማሰኘት አልችልም ብሎ ያስባሉ። ነገር ግን ከእግዚአብሔር አትሽሹ፣ ወደ እርሱ ቅረቡ። ምክንያቱም እምነት ሁል ጊዜ ከስሜት ጋር አይያያዝም። ስሜታችሁ ሲናወጥ እንደ መልህቅ ሆኖ የሚያጸናችሁ እምነታችሁ ነው። ስለዚህ በእነዚያ መንፈሳዊ ድርቀት ጊዜያት እግዚአብሔር አብሯችሁ አለ። ታውቂያለሽ፣ በስሜት ሳይሆን ከስሜታችሁ በላይ በእርሱ ላይ እንድትታመኑ ሊያስተምራችሁ ነው። በጸሎት ስፍራችሁ ላይ ጸንታችሁ እንድትጠብቁት ነው። ምንም እንኳን መንፈሳዊ ድርቀት ቢያጋጥማችሁም አምልኳችሁ እንዳታቋርጡ ነው። ምንም እንኳን መንፈሳዊ ድርቀት ቢያጋጥማችሁም። ትንሽ ላብራራ። ሁለት ትንቢታዊ መገለጫዎች አሉ። አንደኛ የመጀመሪያው መገለጥ ጊዜ ይባላል። ሁለተኛው የመደበቅ ጊዜ ይባላል። በመገለጥ ወቅት መጸለይ በመጀመራችሁ በደቂቃ ውስጥ መልስን ታገኛላችሁ። የእግዚአብሔር ክብር ይገለጣል። የእግዚአብሔር መገኘት ይመጣል። ብዙ ማድረግ እንኳን አያስፈልጋችሁም። እናም በሮች ይከፈታሉ፣ ተአምራትን ታያላችሁ። እና ሁላችንም የእግዚአብሔር ክብር መገለጫ የሆኑትን እነዚያን ጊዜያት እንወዳለን። ነገር ግን ሌላ ወቅትም አለ፣ የመደበቅ ጊዜ ይባላል። ማለት እግዚአብሔር ከእናንተ የተሰወረ የሚመስልበት ጊዜ። ትጸልያላችሁ፣ መንፈሳዊ ድርቀት ይሰማችኋል፣ እናም ትሰጋላችሁ። በእነዚያ ወቅቶች እግዚአብሔር በደንብ እየቀረጻችሁ ነው። ያልበረታ እምነታችሁን እያስወገደ ነው። የተሳሳቱ ዓላሞቻችሁን እያስወገደ ነው። ለታላቅ ነገሮች እያዘጋጃችሁ ነው። እናም ለዚህ ነው አንዳንድ ጊዜ እንደዚያ የሚሰማን። ስለዚህ እንደዚያ የሚሰማችሁ ከሆነ ወንድሞቼና እህቶቼ ተስፋ አትቁረጡ። እግዚአብሔር እየገነባችሁ ነው። ለዚህ ነው ትንቢተ ኤርሚያስ ምዕራፍ 17 ቁጥር 7 እስከ 8 እንዲህ የሚለው፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ ዛፍ ነው፣ ፍሬውን በጊዜውም ያለ ጊዜውም ያፈራል። ለዚህ ነው ጥልቅ ስሮች በመሬት ውስጥ የሚፈጠሩት። ነገሮች ትክክል ባልመሰሏችሁ ጊዜ እና ሰማይ የተደፋባችሁ በመሰላችሁ ጊዜ በፍጹም ተስፋ አትቁረጡ። ስለዚህ የመጨረሻው ቃሌ ይህ ነው፣ ተስፋ አትቁረጡ። በማይመስል ሁኔታ ውስጥ እንኳን ብትሆኑ እየተሰራችሁ ነው። እግዚአብሔር በስራ ላይ ነው።